ጤና ይስጥልኝ ውድ ኢትዮጵያኖች፣ እንደምናመሻችሁ እንደምናደራችሁ። ቢኒ ነኝ። የሰዓቱን መረጃ ይዤ መጥቻለሁ። በመጀመሪያ የማካፍላችሁ በኢትዮጵያ ባለፉት 24 ሰዓት በተደረገው የላብራቶሪ ምርመራ ምን ያህል ተጨማሪ ሰዎች በኮሮና ቫይረስ ተያዙ የሚለውን ነው የምናየው። በሁለተኛ የምንመለከተው ደግሞ አሜሪካ ለቻይና ምን አለቻት የሚለውን ነው። ውድ ኢትዮጵያኖች፣ በዓለም ዳርቻ ያላችሁ በምስሉ ሸገር አዲስ አበባን እያያችሁ ለዩቲዩብ አዲስ የሆናችሁ like፣ share፣ subscribe፣ comment በማድረግ የይሳቅሞ የዩቲዩብ ቻናል ቤተሰብ ይሁኑ። ስለዚህ የማጋራችሁን መረጃ በቶሎ ይደርሳችኋል። ውድ አድማጮቼ፣ አሁን ወዳለኝ መረጃ በቀጥታ አልፋለሁ። በኢትዮጵያ ተጨማሪ 30 ሰዎች የኮሮና ቫይረስ ተገኘባቸው። በኢትዮጵያ ባለፉት 24 ሰዓት በተደረገ 4352 የላብራቶሪ ምርመራ ተጨማሪ 30 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ዶክተር ሊያ ታደሰ አስታወቁ። በዚህም እስካሁን በአገሪቱ ቫይረስ የተገኘባቸው ሰዎች ቁጥር 731 ደርሷል። ሚኒስትሯ እንደገለጹት ቫይረሱ እንደተገኘባቸው የተረጋገጠው ዕድሜያቸው ከ9 እስከ 60 ዓመት ነው። በምርመራ ከተረጋገጠው 22 ወንድና 8 ሴቶች ሲሆኑ ሁሉም ኢትዮጵያውያን ናቸው። ቫይረሱ የተገኘባቸው ሰዎች 15 ሰዎች ከአዲስ አበባ ሲሆኑ ሁለት ሰዎች በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው፣ 13 የውጭ ሀገር ጉዞ ታሪክ ወይም በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው ናቸው ተብሏል። ሁለት ሰዎች ከትግራይ ክልል ሁሉም የውጭ ሀገር ጉዞ ታሪክ ያላቸውና በለይቶ ማቆያ ውስጥ ያሉ፣ 8 ሰዎች ከአማራ ክልል ሁሉም የውጭ ሀገር ጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ፣ አንድ ሰው ከኦሮሚያ ክልል በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌለው፣ እንዲሁም 3 ከሐረር ክልል ሲሆኑ ሁለቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸውና አንድ ሰው የድንበር ተሻጋሪ አሽከርካሪ መሆኑን ሚኒስትሯ ገልጸዋል። በዚህም መሰረት ዛሬ ቫይረሱ የተገኘባቸው ሰዎች 11ዱ የውጭ ሀገር ጉዞ ታሪክ ያላቸው፣ 5 በበሽታው ከተያዙ ሰው ጋር የታወቀ ግንኙነት ያላቸው እንዲሁም 14 ሰዎች ደግሞ የውጭ ሀገር ጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው መሆናቸውን ዶክተር ሊያ በፌስቡክ ገጻቸው ይፋ አድርገዋል። በአጠቃላይ ቫይረሱ ተገኝቶባቸው በለይቶ ሕክምና ውስጥ ያሉ ሰዎች 542 ናቸው። ተጨማሪ 14 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ 181 ሰዎች ከበሽታው አገግመዋል። አንድ ሰው በጽኑ ሕክምና ክፍል ክትትል እየተደረገለት መሆኑን ታውቋል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ስርጭት መጨመርን ከግንዛቤ በማስገባት ሕብረተሰቡ ጥንቃቄዎችን አዘውትሮ እንዲተገበር አሳስበዋል። እስካሁን በኢትዮጵያ አጠቃላይ 91616 የላብራቶሪ ምርመራ ተከናውኗል። በተቃራኒው የኮሮና ቫይረስ በበሽታ ስርጭትና ስጋት ከጊዜ ወደ ጊዜ እየጨመረ ይገኛል። ይህንን ሁኔታ ከግምት ውስጥ በማስገባት መንግስት የተለያዩ እርምጃዎችን እየወሰደና ሌሎች ተጨማሪ እርምጃዎችን የሚወስድ ሲሆን ህብረተሰቡም ከመቼውም ጊዜ በላይ አስፈላጊውን ጥንቃቄ ሊያደርግ ይገባል። ስለሆነም ህብረተሰቡ አራቱን የመ ህጎች ተግባራዊ በማድረግ ራሱን፣ ቤተሰቡንና ህብረተሰቡን ከቫይረሱ እንዲጠብቅ እናሳስባለን ይላል። የምገልጽላችሁ አራቱን የመ ህጎች ነው። መ መቆየት ብዙ አስገዳጅ ሁኔታዎች ቢኖርም ከጤንነታችን የሚበልጥ ነገር የለምና በቤታችን እንቆይ። መ መሸፈን አስገዳጅ ሆኖ ከቤታችን መውጣት ካለብን ሁል ጊዜ አፍና አፍንጫችንን እንሸፍን። ከማንኛውም ሰው ሁለት የአዋቂ እርምጃ ርቀታችንን እንጠብቅ። መ መታጠብ አዘውትረን እጃችንን በውሃና በሳሙና እንታጠብ። መ መራራቅ አካላዊ ርቀትን እንጠብቅ የሚሉ ናቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቻይና የ100,000 አሜሪካውያን ሕይወት የቀጠፈ ወረርሽኝ ቀስቅሳለች አሉ። ፕሬዝዳንት ዶናልድ ትራምፕ አሜሪካ ከዓለም ጤና ድርጅት ጋር ያላትን ግንኙነት እያቋረጡ መሆኑን አስታውቀዋል። ድርጅቱ ቻይና ለኮሮና ቫይረስ ወረርሽኝ ተጠያቂውን ማድረጉ ሳይችል ቀርቷል ሲሉ ወንጅለዋል። ፕሬዝዳንቱ ቻይና ለመቅጣት የሚወስዷቸው እርምጃዎች ይፋ ሲያደርጉ ቻይና የዓለም ጤና ድርጅትን ሙሉ በሙሉ ትቆጣጠረዋለች ብለዋል። አገራቸው ለድርጅቱ ታደርግ የነበረው ድጋፍ ወደ ሌሎች አካላት እንደሚዘዋወርም ተናግረዋል። ለዓለም ጤና ድርጅት ከፍተኛ የገንዘብ ድጋፍ ከሚያደርጉ አገሮች መካከል አሜሪካ ግንባር ቀደሟ ናት። ባለፈው ዓመት ብቻ 400,000 ሚሊዮን ዶላር በላይ ድርጅቱን ደጉማለች።
ለሰዓቱ ያለኝ መረጃዎች እነዚህ ነበሩ። እናመሰግናለን።